ሰላም ጤና ይስጥልን ተመልካቾቻችን፣ የመስከረም 14 2018 ዓ.ም የናሁ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁም ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። በኢትዮጵያ የኤችአይቪ ቫይረስ ስርጭት የወጣቶች የመያዝ እድላቸው እየጨመረ መሆኑ ተጠቆመ። በጸጥታ ችግር ምክንያት ለ2 ዓመታት ተዘግቶ የቆየው የመቅደላ አምባ ዩኒቨርሲቲ መካነ ሰላም ካምፓስ ሊከፈት ነው ተባለ። ወደ ውጪ ስናልፍ ኢንዶኔዥያ 20 ሺህ ወታደሮችን ወደ ጋዛ ለመላክ ፈቃደኛ መሆኗን ገለጸች። ወደ ቀዳሚ ዜናችን እንለፍ። ኢትዮጵያ ከውሃ አቅርቦት አኳያ ውስንነት ካለባቸው ሶስት የአፍሪካ አገሮች ውስጥ አንዷ እንደሆነች ተገለጸ። ኢትዮጵያ በአየር ንብረት ለውጥ እንዲሁም የተፈጥሮ ሀብትን በአግባቡ ባለመጠቀም ምክንያት ከውሃ አቅርቦት አኳያ ውስንነት ካለባቸው ሶስት የአፍሪካ አገሮች መካከል አንዷ መሆኗ ተገልጿል። Center for Science and Environment የአፍሪካ አካባቢ ሁኔታን የሚመለከት ዓመታዊ ሪፖርት ይፋ ሲያደርግ ኢትዮጵያ ከመሰረተ ልማትና ከአጠቃቀም አኳያ ያላትን የውሃ ሀብት በአግባቡ አትጠቀምም ብሏል። ይህ ችግር በዓለም አቀፍ ደረጃ በአምስት ሀገሮች መኖሩን የሚገልጸው ሪፖርቱ አፍሪካ ውስጥ ካሉት ሀገሮች ኢትዮጵያን ጨምሮ ኤርትራና ሱዳን የችግሩ ተጋላጭ መሆናቸውን አስፍሯል። ኢትዮጵያ በ12 ተፋሰሶች የተከለለችና ታላላቅ ወንዞች፣ ሐይቆችና ሌሎች የውሃ ምንጮች ያሏት ሀገር መሆኗን የውሃና ኤነርጂ ሚኒስቴር መረጃ ያሳያል። ሆኖም አገሪቱ ይህንን ሀብት ሙሉ በሙሉ ተጠቅማበት እንደማታውቅ መረጃ ያስረዳል። የአየር ንብረት ለውጥ የውሃ አቅርቦት ውስንነትን ብቻ ሳይሆን አገሪቱ በምግብ ራሷን እንዳትችል ምክንያት መሆኑን በሪፖርቱ ዝግጅት ላይ የተሳተፉት የኢትዮጵያ ዘር አጽዳቂ ኮሚቴ ሰብሳቢና በሀረማያ ዩኒቨርሲቲ መምህሩ ፕሮፌሰር ፍሬው መክብብ ለሪፖርተር ገልጸዋል። የሪፖርቱ መውጣት ትኩረት ሊደረግባቸው የሚገቡ ዘርፎች የትኞቹ ናቸው የሚለውን ለመለየት ቢያግዝም እሱን መሰረት አድርጎ መስራት ካልተቻለ ለውጥ ማምጣት እንደማይቻል፣ በተጨማሪም ችግሩ በአንድ መስሪያ ቤት ብቻ የሚሰራ ባለመሆኑ ሁሉም ባለድርሻ አካላት በጋራ ሊሰሩ እንደሚገባ አሳስበዋል። በኢትዮጵያ የኤችአይቪ ቫይረስ ስርጭት የወጣቶች የመያዝ እድላቸው እየጨመረ መሆኑ ተጠቆመ። በኢትዮጵያ ሀገራዊ የኤችአይቪ ስርጭቱ ካለፉት ዓመታት የተሻለ ቢሆንም ከክልል ክልል፣ ከከተማ ከተማ የስርጭቱ መጠን እንደሚለያይ ተነግሯል። በተለይ በወጣቶችና ለኤችአይቪ እጅግ ተጋላጭ ተብለው የተለዩ የማህበረሰብ ክፍሎች ላይ የመያዝ እድሉ በመጨመሩ መዘናጋት እንዳያስከትል ጥንቃቄ እንደሚያስፈልግ የጠቆሙት በኤድስ ሄልዝ ኬር ፋውንዴሽን ኢትዮጵያ የኤችአይቪ መከላከልና ምክር አገልግሎት አስተባባሪ እንዲሁም የህብረተሰብ ጤና ባለሙያ የሆኑት አቶ ቢኒያም ባዩ ናቸው። በጠቅላላው የማህበረሰብ ክፍል ውስጥ ያለው የስርጭት መጠን ከዚህ ቀደም ከ1% በላይ ተሻግሮ የነበረ ቢሆንም በትብብር በመስራቱ የስርጭቱ መጠን ከጊዜ ወደ ጊዜ እየቀነሰ ቢመጣም በተለይም በስራቸውና በጾታቸው ምክንያት ተጋላጭ የሆኑ ሰዎች ቁጥር ከፍተኛ መሆኑንም አቶ ቢኒያም ተናግረዋል። በወጣቶች በኩል ኤችአይቪ የመያዝ ቁጥርም ከፍተኛ ነው የሚሉት ባለሙያው በኤችአይቪ መከላከል ላይ የሚሰሩ አዳዲስ ጥናቶች ወጣቶች ላይ ትኩረት ሊያደርጉ ይገባል ብለዋል። በቅርብ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በሰጠው መረጃ መሰረት በወጣቶች ላይ ያለው የኤችአይቪ የስርጭት ሁኔታ 1.7% እንደሚጠጋ የተነገረ ሲሆን ከትምህርት ቤት ውጪ ባሉ ወጣቶች 2.2% እና በትምህርት ቤት ባሉት ደግሞ 1.3% ነው ተብሏል። የኤችአይቪ ስርጭት ሁኔታ ከፍ ያለ መሆኑና ከሌላው የማህበረሰብ ክፍል በተለየ ሁኔታ ከ10 እስከ 24 ዓመት የዕድሜ ክልል ላይ ብዙ መስራት እንደሚያስፈልግ በቅርብ ጊዜ እየወጡ ያሉ መረጃዎች ያሳያሉ። በኢትዮጵያ አሜሪካውያን ቪዛቸው ከማብቃቱ በፊት የቪዛ ማራዘሚያ ፈቃድ እንዲጠይቁ ማሳሰቢያ ተሰጠ። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በኢትዮጵያ ውስጥ የሚኖሩ አሜሪካዊ ዜግነት ያላቸው ሰዎች የቪዛ ጊዜያቸው ሲያልፍ የሚጣልባቸውን ቅጣት ለመክፈል ኤምባሲው ከእንግዲህ ብድር ለመስጠት ፍቃድ እንደሌለው አስታውቀዋል። ማሲንጋ አሜሪካውያን ቪዛቸው ከማብቃቱ በፊት ከኢሚግሬሽን የቪዛ ማራዘሚያ ወይም የመኖሪያ ፈቃድ እንዲጠይቁ አሳስበዋል። ኢትዮጵያ ውስጥ የሚገኙ አሜሪካውያን የአገሪቱን የኢሚግሬሽን ደንቦች እንዲያከብሩና ቪዛቸው ወይም የመኖሪያ ፈቃዳቸው ጊዜ ከማለፉ በፊት እንዲያሳድሱም ማሲንጋ መክረዋል። የኢትዮጵያ መንግስት የቪዛ ጊዜ አሳልፎ መቆየትንና ህገወጥ ስደትን ለመቀነስ ሲል የቪዛ ጊዜ አሳልፈው የሚቆዩ የውጭ ዜጎች ላይ የሚጣለውን ቅጣት በአንድ ቀን ወደ 30 የአሜሪካ ዶላር ማሳደጉን በህዳር ወር ማሳወቁ ይታወሳል። መንግስት አሜሪካውያን እዳቸውን በሙሉ በዶላር እስኪከፍሉ ከአገር እንዳይወጡ መከልከል እንደሚችል መታወቅ አለበት ብለዋል።
በጸጥታ ችግር ምክንያት ለ2 ዓመታት ተዘግቶ የቆየው የመቅደላ አምባ ዩኒቨርሲቲ መካነ ሰላም ካምፓስ ሊከፈት ነው ተባለ። በአማራ ክልል ደቡብ ወሎ ዞን የሚገኘው የመቅደላ አምባ ዩኒቨርሲቲ መካነ ሰላም ካምፓስ በጸጥታ ችግር ምክንያት ለ2 ዓመታት ተዘግቶ ቢቆይም ዘንድሮ ተማሪዎች መቀበል እንደሚጀምር የዩኒቨርሲቲው ባለስልጣናት አስታውቀዋል። በመቅደላ አምባ ዩኒቨርሲቲ የመካነ ሰላም ካምፓስ ዳይሬክተር የሆኑት አቶ አብዶርህማን አወል ባለፉት 2 ዓመታት በአካባቢው በመንግስት የጸጥታ አካላትና በፋኖ ታጣቂዎች መካከል ሲካሄድ በነበረው ጦርነት ምክንያት ስራ ተቋርጦ እንደነበረ አስታውሰው አሁን ላይ ከመስከረም 15 ጀምሮ ተማሪዎችን መቀበል እንደሚጀምር ጠቁመዋል። ተማሪዎችን ለመቀበልም ቅድመ ዝግጅቶች መጠናቀቃቸውን የገለጹት ዳይሬክተሩ አክለውም እኛ ተማሪዎችን ጠርተናል፣ ምንም ችግር አይገጥማቸውም፣ ማህበረሰቡ ዝግጁ ነው፣ ተቋማችንም ተዘጋጅቷል ብለዋል። የመካነ ሰላም ከተማ ነዋሪዎች በበኩላቸው ዩኒቨርሲቲ ካምፓሱ ስራውን ማቋረጡ በኢኮኖሚያዊና ማህበራዊ እንቅስቃሴያችን ላይ የጎላ ጉዳት አድርሷል ይላሉ። ለአብነትም የዩኒቨርሲቲው መዘጋት ከፍተኛ ተጽዕኖ እንዳደረሰባቸው የገለጹ አንድ ነጋዴ ዩኒቨርሲቲው በመከፈቱ ብዙ ጥቅም አግኝቼ ነበር፣ በመዘጋቱ ግን ስራቸው እንደተቀዛቀዘ፣ ተማሪው እዚህ መሆኑ ለከተማው ከፍተኛ ጠቀሜታ እንዳለው ተናግረዋል። ዩኒቨርሲቲው ከተዘጋ በኋላ ግን ኢኮኖሚውን አውርዶታል ሲሉ ሁኔታውን በተመለከተ አስተያየታቸውን ለዶቼ ቬለ ሰጥተዋል። ባለፉት 2 ዓመታት ዩኒቨርሲቲው የመማር ማስተማር ስራውን ያቋረጠው ኃላፊነት የሚወስድ አካል በመጥፋቱ ነበር የሚሉት ነዋሪዎቹ ከጎንደር ዩኒቨርሲቲ ተሞክሮ በመውሰድ ተማሪዎችን ልክ እንደ ወላጅ ሆነን በቃል ኪዳን ተረክበን እንደ ልጆቻችን የሚደርስባቸውን ማንኛውንም ነገር ለመጋራት ዝግጁ ሆነን ነው ያለነው ሲሉ ገልጸዋል። የመቅደላ አምባ ዩኒቨርሲቲ ፕሬዝዳንት ዶክተር ካሳ ሻወል በበኩላቸው የዩኒቨርሲቲው በመካነ ሰላም ካምፓሱ ትምህርት ለማስጀመር መዘጋጀቱንና ከማህበረሰቡ ጋር መግባባት ላይ መድረሱን አመላክቷል።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልካቾቻችን ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። G7 በጋዛ አፋጣኝ እርቅ እንዲወርድና የሰብአዊ እርዳታ እንዲደርስ አሳስቧል። የጂ7 የውጭ ጉዳይ ሚኒስትሮች በጋዛ የተኩስ አቁም እንዲደረግ በድጋሜ ጥሪያቸውን አቅርበው እስራኤል የሰብአዊ እርዳታ እንዲደረግ መፍቀድ አለባት ብለዋል። ሚኒስትሮቹ በጋራ ባወጡት መግለጫ በጋዛ በቂ የሆነ የሰብአዊ እርዳታ እንዲደረግ፣ በሲቪሎች ላይ የሚደርሰው መጠነ ሰፊ ስቃይ እንዲቃለል እንዲሁም ሁሉም ታጋቾች እንዲፈቱ በማድረግ በእስራኤልና በሐማስ መካከል የተኩስ አቁም ስምምነት እንዲኖር ጥሪያቸውን አስተላልፈዋል። ሐማስ በጥቅምት 7 2023 ያደረሰውን ጥቃት አውግዘናል። ሐማስ በጋዛ የወደፊት እጣ ፈንታ ላይ ምንም አይነት ሚና እንደማይኖረውና ለእስራኤል ስጋት መሆን እንደሌለበትም ደጋግመን ተናግረናል ብለዋል። በጋዛ መልሶ ግንባታ ላይ ወደፊት የሚካሄድበትን መንገድ ለመቅረጽና የእስራኤል ፍልስጤምን ዘላቂ ሰላም ለመፍጠር በአረብ ሀገሮች በቀረቡ ሀሳቦች ላይ ለመሳተፍ ዝግጁ መሆናችንን እናረጋግጣለን ብለዋል ሲል የዘገበው አልጀዚራ ነው። ኢንዶኔዥያ 20 ሺህ ወታደሮችን ወደ ጋዛ ለመላክ ፈቃደኛ መሆኗን ገለጸች። የኢንዶኔዥያ ፕሬዝዳንት ማንኛውንም የሰላም ስምምነት ለማስጠበቅ ቢያንስ 20 ሺህ ወታደሮችን በሰላም አስከባሪነት ወደ ጋዛ ለመላክ ፈቃደኛ መሆናቸውን ተናግረዋል። የኢንዶኔዥያ ፕሬዝዳንት ፕራቦዎ ሱቢያንቶ ማክሰኞ መስከረም 13 ቀን 2018 ዓ.ም በተባበሩት መንግስታት ጠቅላላ ጉባኤ ላይ ባደረጉት ንግግር ኢንዶኔዥያ በእስራኤልና ፍልስጤም መካከል የሚደርሰን የሰላም ስምምነትን ለማስጠበቅ ቢያንስ 20 ሺህ ወታደሮችን ወደ ጋዛ ለመላክ ፈቃደኛ መሆኗን ገልጸዋል። ይህም በተባበሩት መንግስታት የጸጥታው ምክር ቤትና በተባበሩት መንግስታት ጠቅላላ ጉባኤ ውሳኔዎች ስር እንደሚሆንና ለብቻዋ የምታደርገው ምንም ነገር እንደሌለ አጽንኦት ሰጥተዋል። ፕሬዚዳንቱ በተጨማሪም አገራቸው ሰላም አስከባሪ ወታደሮችን ሌላም ቦታ ለመላክ ፈቃደኛ መሆኗን ተናግረዋል። ለአብነትም ዩክሬን፣ ሱዳንና ሊቢያን ጠቅሰዋል። ኢንዶኔዥያ በዚህ እርምጃዋ ለፍልስጤምና እስራኤል ግጭት የሁለት ሀገራት መፍትሄን በጽኑ እንደምትደግፍ ያሳየች ሲሆን ሰላም፣ ፍትህንና የጋራ ደህንነትን ማካተት እንዳለባት አጽንኦት ሰጥተዋል። በመጨረሻም ትራምፕ የአቋም ለውጥ በማድረግ ዩክሬን ሁሉንም ግዛቶች ከሩሲያ ማስመለስ እንደምትችል ተናገሩ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ዩክሬን የተወሰደባትን ግዛቶቿን በሙሉ መልሳ ማግኘት ትችላለች ብለዋል። ይህ የፕሬዚዳንቱ አስተያየት ከዚህ ቀደም ከሩሲያ ጋር እየተደረገ ስላለው ጦርነት የነበራቸው አቋም መቀየሩን ያመላከተ ነው ተብሏል። በትሩዝ የማህበራዊ ሚዲያ ገጻቸው ላይ በለጠፉት መልእክት አውሮፓና ኔቶ በሩሲያ ምጣኔ ሀብት ላይ ጫና በመፍጠር በሚያደርጉት ድጋፍ ዩክሬን ጦርነቱ ሲጀመር የነበራትን ድንበሮቿን መልሳ ማግኘት ትችላለች ብለዋል። ትራምፕ ይህንን አስተያየት የሰጡት ከዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ጋር በተባበሩት መንግስታት ጉባኤ ላይ ማክሰኞ ዕለት ተገናኝተው ከተነጋገሩ በኋላ ነው። ትራምፕ በተደጋጋሚ ጦርነቱ እንዲያበቃ ያላቸውን ፍላጎት ሲገልጹ ቆይተዋል። ነገር ግን ያንን ለማድረግ ዩክሬን የተወሰኑ ግዛቶቿን ለመስጠት ፈቃደኛ መሆን እንዳለባት የገለጹ ቢሆንም ዘለንስኪ ግን በምላሹ ሀሳቡን ውድቅ ሲያደርጉ ቆይተዋል። ትራምፕ አቋማቸውን የቀየሩት የዩክሬንን እና ሩሲያን ጦር እንዲሁም የምጣኔ ሀብት ሁኔታ ሙሉ በሙሉ ካወቁና ከተረዱ በኋላ መሆኑን ገልጸዋል። ሩሲያን የወረቀት ላይ ነብር ሲሉ የወረፉት ፕሬዝዳንቱ ፑቲንና ሩሲያ ግዙፍ የሆነ የኢኮኖሚ ማጥ ውስጥ ናቸው፣ እንዲሁም አሁን ጊዜው ዩክሬን እርምጃ የምትወስድበት ነው ብለዋል። ዜሌንስኪ ይህንን የፕሬዝዳንት ትራምፕ አቋም ትልቅ ለውጥ ብለው ያደነቁ ሲሆን በመንግስታቱ ድርጅት ለጋዜጠኞች ዩናይትድ ስቴትስ ለአገራቸው ጦርነት ካበቃ በኋላ የደህንነት ዋስትና ለመስጠት ፈቃደኛ መሆኗን መረዳታቸውን ተናግረዋል። ይህ ምን ማለት እንደሆነ የተጠየቁት ዜሌንስኪ መዋሸት አልፈልግም፣ ዝርዝሩ ገና የለንም በማለት የጦር መሳሪያ፣ የአየር መከላከያና የድሮን ድጋፍ እንደሚሆን ግን ተናግረዋል። የሰሜን ጦር ቃል ኪዳን አባል ሀገራት እንደ አውሮፓውያኑ አቆጣጠር በ2035 የመከላከያ ወጪያቸውን ወደ 5% ከፍ ለማድረግ መስማማታቸውን በመጥቀስ ኔቶ ተሻሽሏል ብለዋል።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት፣ በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ፣ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።